በሐይድ ላይ እያለን መስጅድ እንገባለን፣ ተማሪ ወይም አስተማሪ ነን፣ አይቻልም ተባለን። ረመዳን ላይም ሆነ ከረመዳን ውጪ እንዴት ይታያል? ሐይድ ላይ ሆነው ቁርአን በባዶ እጅ መቅራት ይቻላል ብለው ይቀራሉ። ይህስ እንዴት ይታያል የሚል ጥያቄ ነው። የወር አበባ ደም ላይ ያሉ ሴቶች መስጂድ መግባት ይችላሉ አይችሉም የሚለው ነጥብ ኺላፍ ያለበት ጉዳይ ነው። ብዙሃኑ የፊቅህ ሊቃውንት አይቻልም የሚል አቋም አላቸው። የተወሰኑ ሊቃውንት የተከለከለው መስጂድ እንዳይቆሽ መስጂድ እንዳይነጀስ ተብሎ ነውና መስጂድ እንደማይቆሽ እንደማይነጀስ እርግጠኛ ከተኮነ ሴት ልጅ ብትገባ ችግር የለውም፣ በተለይ የሚያመልጥ ዕልም ካለ በቂ ምክንያት ካለ ብለዋል። ስለዚህ ሌላ ጊዜ የማይገኝ ዕልም ከሆነ መስጂድ እንደማይነጀስ እርግጠኛ ከተኮነ እንደማይነጀስ ብቻ አይደለም መጥፎ ሽታ እንደማይፈጠር እርግጠኛ ከተኮነ አስፈላጊ የሆነውን ያክል ከጥንቃቄ ጋር መግባቱ ችግር አይኖረውም። በላጩ የተሻለው ከጥንቃቄ አንፃር ለመስጂድም ንጽህና መጥፎ ሽታንም ከመስጂድ ከማራቅ አንፃር የብዙሃኑን ሊቃውንት አስተያየት ተከትሎ ሴት ልጅ ካልተገደደች በስተቀር መስጂድ አለመግባት የተሻለ ነው። ከገቡም ደግሞ ቶሎ ለመውጣት ጥረት ማድረግና ንጽህናን የመስጂድን ንጽህና አብዝቶ መጠበቅ ይገባል። ሐይድ ላይ ያሉ ሴቶች ቁርአንን በባዶ እጅ መንካታቸው በአራቱም የፊቅህ ሊቃውንት ስምምነት ሐራምና ክልክል ነው። ጥቂት ይቻላል ያሉ አሉ። ነገር ግን ትክክለኛው በባዶ እጅ አይነካም የሚለው ነው።